በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ መቃብያን ቀዳማዊ ምዕራፍ 31። ነገሥታት ያለ እኔ ፈቃድ አይነግሡም፣ ጦም አዳሪዎችም ያለ ትእዛዜ አይደኸዩም፣ ኃይለኞችም ያለ ትእዛዜ አይበረቱም። እኔ ለዳዊት ባለሟልነትን ለሰሎሞንም ጥበብን ሰጠሁት፣ ለሕዝቅያስም ዘመኖችን ጨመርሁለት። የጎልያድንም ዘመን አሳነስሁ፣ ለሶምሶንም ኃይልን ሰጠሁት፣ ዳግመኛም ኃይሉን አደከምሁ። ባሪያዬ ዳዊትንም ከረአይታዊው ከጎልያድ እጅ አዳንሁት። ዳግመኛም ከንጉሡ ከሳኦል እጅ እንደዚሁም ከሚቃወመው ከሌላው ራእይታዊ እጅ ከሚቃወሙትና ከሚጠሉትም ሁሉ እጅ አዳንሁት። ትእዛዜን ጠብቋልና እኔም እርሱን ወደድኩ። ትእዛዜን የሚጠብቁ ነገሥታትንና መኳንንትንም እወዳቸዋለሁ። እነርሱም ደስ አሰኝተውኛልና በጠላቶቻቸው ላይ ኃይልንና ድልን እሰጣቸዋለሁ። ዳግመኛም የአባቶቻቸውን ምድር ይወርሱ ዘንድ ለአባቶቻቸው የማልሁላቸውን የነጻችና የበራች ምድረ ርስትን እሰጣቸዋለሁ። መጽሐፈ መቃብያን ቀዳማዊ ምዕራፍ 32። እናንተም ነገሥታትና መኳንንት ቃሌን ስሙ፣ ትእዛዜንም ጠብቁ ይላል ሁሉን የሚችል እግዚአብሔር። የጠበቅኳቸውና ያዳንኋቸው፣ ከወላጆቻቸው ጀምሮ ያሳደግኳቸው፣ በሚፈልጉት ሁሉ የመገብኋቸው፣ ወደ ምድርም አዝመራ ያገባኋቸው፣ እንደሚገባም የምድርን በረከት የመገብኋቸው፣ ያልተከሉትን የወይኑን ተክልና የዘይቱን ፍሬ፣ ያልቆፈሩትን የጠራ የውሃ ጉድጓድ፣ የማሩን ወለላ፣ የበጊቱንም ወተት፣ ከስንዴው ፍትግ ጋር የጌጡን ልብስና ለእነርሱ የሚያስፈልገውን ሁሉ የሰጠኋቸው አምላካቸው እግዚአብሔር ስሆን እንዳሳዘኑኝና ሌሎች አማልክትን እንዳመለኩ እንደ እስራኤል ልጆች አታሳዝኑኝ። ከለመኑኝም ያልሰጠኋቸው አልነበረም። መጽሐፈ መቃብያን ቀዳማዊ ምዕራፍ 33። ዳግመኛም ዳዊት ሰዎች የመላእክትን እንጀራ በሉ ብሎ እንደተናገረ በምድረ በዳ መናን መገብኋቸው፣ በሚገባና በእውነት ያመልኩኝ ዘንድ ይህን ሁሉ አደረግሁላቸው። እነርሱ ግን አላመለኩኝም፣ እኔም ቸል አልኋቸው ይላል ሁሉን የሚችል እግዚአብሔር። አሳዘኑኝ፣ የእኔም ባልሆነ መንገድ ሄዱ። እኔም እንደ ሥራቸው እከፍላቸዋለሁ፣ አምልኮቴን ቸል ብለዋልና በምክሬና በሥርዓቴም አልጸኑምና እንደ እጃቸው ሥራ ቸል አልኋቸው። ወደ ገሃነም ቅጣትም አወርዳቸዋለሁ፣ ትእዛዜንም አልጠበቁምና እኔም እቆጣቸዋለሁና በምድር ዘመናቸውን አሳንሳለሁ። ንጉሥ ሆይ አንተም የምትሞትና የምትፈርስ ነገ ትልና ብስባሽ ትቢያ የምትሆን ሰው አይደለህምን? ዛሬ ግን ለዘላለም እንደማይሞት ሰው ትመካለህ ትኮራለህም። አንተ ዛሬ ደህና ሆነህ የምትታይ ነገ ግን የምትሞት ሰው ነህ ይላል ሁሉን የሚችል እግዚአብሔር። ትእዛዜንና ቃሌን ብትጠብቅ ግን ማደሪያቸው ብሩህ ከሆነ፣ ዘውዶቻቸውም ካማሩ፣ ዙፋኖቻቸውም የብርና የወርቅ ከሆኑ፣ በእነርሱም ላይ የሚቀመጡ ሰዎች ያጌጡ ከሆኑና ፈቃዴን ካደረጉ ከከበሩ ነገሥታት ጋር ቅድስት ከተማን አወርሳለሁ። በጎ ሥራን ለሚሰሩ ሰዎች የቀረበች ማደሪያ በምትሆን በከተማውም ውስጥ ደስ ይላቸዋል። ክፋት ለሚሰሩ ሰዎች ግን ክቡራን ነገሥታት ወደሚገቡባት ወደዚያች ከተማ ይገቡ ዘንድ አይገባቸውም፣ ቃሌንና ሥርዓቴን አልጠበቁምና ይላል ሁሉን የሚችል እግዚአብሔር። መጽሐፈ መቃብያን ቀዳማዊ ምዕራፍ 34። የሜዶን መንግሥት ትጠፋለች፣ የሮም መንግሥት ግን በመቄዶንያ መንግሥት ላይ ፈጽማ ትጸናለች። የነነዌም መንግሥት በፋርስ መንግሥት ላይ ትጸናለች። የኢትዮጵያ መንግሥትም በእስክንድሪያ መንግሥት ላይ ትጸናለች። የሞዓብም መንግሥት በአማሌቅ ላይ ትጸናለች። ወንድም በወንድሙ ላይ ይነሳል፣ ይተላለቁም ዘንድ እንደተናገረ እግዚአብሔር በቀልን ያደርጋል። እንዲህም አለ፦ መንግሥት በመንግሥት ላይ፣ ሕዝብም በሕዝብ ላይ፣ ሀገርም በሀገር ላይ ይነሳል። ክርክርም ይሆናል። ሰልፍ፣ ረሃብ፣ ቸነፈር፣ ንውጥውጥታ፣ ድርቅም ይሆናል። ሰላምና ፍቅርም ይጠፋልና የእግዚአብሔር መቅሰፍት በእርሷ ላይ ይወርዳል። ከምስራቅ እስከ ምዕራብ እንደሚታይ መብረቅም የምታስፈራ የእግዚአብሔር ቀን በድንገት በደረሰች ጊዜ የዚያን ጊዜ ሰው ሁሉ እንደ ሥራውና እንደ እጁ ድካም እንደ ሥራውም ፍሬ ይቀበላል። እርሱ እግዚአብሔር እንዲህ ብሏልና በፍርድ ቀንና እግራቸው በሚሰነካከልበት ቀን እበቀላቸዋለሁ፣ ለጥፋት የሚቆጠሩበት ቀን ደርሷልና። የዚያን ጊዜ እግዚአብሔር በሕጉ የማይሄዱ ክፉ አድራጊዎችን በዘላለም ኩነኔ ያጠፋቸዋል። የይሁዳና የቆጵሮስ የሰማርያና የደማስቆ የባቢሎንም ሕዝብ በምዕራብ ደሴትም የሚኖሩ ህንደኬና ኖባ ሳባና ግብፅም ኢትዮጵያን በእነርሱም የሚኖሩ ሁሉ። ያን ጊዜም ሰማይንና ምድርን የምገዛ ክብርን መወደድን የምሰጥ የምገድልና የማድንም እኔ እግዚአብሔር እንደሆንኩ ያውቃሉ። ፀሐይን የማወጣ ወደ መግቢያውም የምልከው እኔ ነኝ። ክፉውንና በጎውንም የማመጣ እኔ ነኝ። የደከማችሁበትን ገንዘብ የላሞቻችሁንና የበጎቻችሁንም መንጋም የሚበሉ የማታውቋቸውን አሕዛብ የማመጣ እኔ ነኝ።
ልጆቻችሁንም በፊታችሁ እየቀጠቀጡ ይማርኳቸዋል፣ እነርሱንም ማዳን አትችሉም። የእግዚአብሔርን መንፈስ ስላላደረባችሁ የሰማችሁትንም የእግዚአብሔርን ትእዛዝ አልፈራችሁምና ወዛችሁንና ልምላሜያችሁን ይበላሉ። በአንተ ላይ የእግዚአብሔርን መንፈስ አያለሁና ብሎ ናቡከደነጾር ለነቢዩ ዳንኤል እንደነገረው የእግዚአብሔር መንፈስ ያደረበት ሰው ሁሉን ያውቃል። የእግዚአብሔር መንፈስ ያደረበት ሰው ሁሉን ያውቃልና የተሰወረው ይገለጥለታል። የተገለጠውንና የተሰወረውንም ሁሉ ያውቃል እንጂ ከእግዚአብሔር መንፈስ የሚሰወር የለም። እኛ ግን ነገ የምንሞት ሰዎች ነንና ሰውረን የሠራነው ሥራ ሁሉ ይገለጣል። ወርቅንና ብርንም በእሳት እንደሚፈትኑት የእግዚአብሔርን ትእዛዝ አልጠበቁምና ኃጥአን እንዲሁ በኋለኛይቱ ቀን ይፈተናሉ። የዚያን ጊዜም የእስራኤል ልጆች ሁሉና የአሕዛብ ሁሉ ሥራዎቻቸው ይፈተናሉ። መጽሐፈ መቃብያን ቀዳማዊ ምዕራፍ 35። አባቱና እናቱ ለሞቱበት ልጅ እውነተኛ ፍርድ ስላልፈረዳችሁ እግዚአብሔር በእናንተ ላይ ይቆጣልና የእስራኤል ኃያላን ወዮላችሁ። ጠዋትና ማታ ወደ መሸተኛ ቤት የምትሄዱና የምትሰክሩ፣ ፍርድንም የምታዳሉ፣ አባትና እናት የሞቱበትን ልጅና የባልቴቲቷን ፍርድንም የማትሰሙ፣ በኃጢአትና በመዳራትም የምትኖሩ ወዮላችሁ። እግዚአብሔር የእስራኤልን ኃያላን እንዲህ ይላቸዋል፣ በትእዛዜ ካልሄዳችሁ ቃሌንም ካልጠበቃችሁ እኔ የምወደውንም ካልወደዳችሁ ወዮላችሁ። እኔም መቅሰፍትንና ጥፋትን መከራንም አመጣባችኋለሁ። ነቀዝና ብልም እንደበላው ትጠፋላችሁ። ፍለጋችሁም በአውራጃዎቻችሁ አይገኝም። ሀገራችሁ ምድረ በዳ ትሆናለች። ቀድሞ ያያትም ሁሉ እጁን ያጨበጭባል። ይህች ሀገር በረከትንና መልካምን ሁሉ የተመላች አልነበረችምን? እግዚአብሔር በሚኖሩባት ሰዎች ኃጢአት እንዲህ ያደረጋትን እያለ በእርሷ ይደነቃል። እግዚአብሔር በምድር ትቢያ እስኪያዋርዳት ድረስ ልቧን አኩርታለችና፣ ራሷንም ከፍ ከፍ አድርጋለችና፣ አንገቷንም አስረዝማለችና፣ በውስጧም ስለሚኖሩት ሰዎች ትዕቢት ምድረ በዳ ሆናለችና፣ እሾህና አሜኬላም በቅሎባታልና ወዮላት። ሙጃንና አስተናግርንም አበቀለች፣ ምድረ በዳና በረሃም ሆነች። አውሬዎችም በውስጧ ይኖሩባታል። በውስጧም ለሚያልፉ የምታስፈራ ሆነች። የእግዚአብሔር ቁጣ ወድቆባታልና ስለ ልቡናዋ ትዕቢትና ስለሚኖሩባት ሰዎችም ክፋት ከመዓቱ ጽዋ ጠጥታለችና። መጽሐፈ መቃብያን ቀዳማዊ ምዕራፍ 36። የመቄዶን ሰዎች አትመኩ፣ አማሌቃውያንም አንገታችሁን አታስግጉ፣ የሚበቀላችሁ እግዚአብሔር አለና። እስከ ሰማይ ከፍ ከፍ ብትሉ እስከ ሲኦል ትወርዳላችሁና። እስራኤል ቀድሞ በሞዓብና በሜዶን መንግሥት ወደ ግብፅ አገር በገቡ ጊዜ ትገዳደሩት ዘንድ በእግዚአብሔር መገዳደር አይገባምና አትመኩ አለ። አንተም የእስማኤላዊ የባሪያ ልጅ ያንተ ወዳልሆነው አንገትህን ለምን ታስረዝማለህ? በምድር ሲፈረድባት ዘንድ በተነሳ ጊዜ በፍርድ ቀን እግዚአብሔር እንደሚፈርድብህ አታስብምን? የዚያን ጊዜም እንደ እጅህ ሥራ ትቀበላለህ። ልቡናህንስ ለምን ከፍ ከፍ ታደርጋለህ? አንገትህንስ ለምን ታስረዝማለህ? ይላል ሁሉን የሚገዛ እግዚአብሔር። ወገኖቹ ያልሆኑትን እንደ አንተ እንደተገዳደርህ እኔም አንተን እገዳደርሃለሁ። ክፉ ትሠራ ዘንድ የወደድኸውን ታደርጋለህና በላኩህም ቦታ ቸል እልሃለሁ። እኔም በአንተ ላይ እንዲሁ አደርጋለሁ ይላል ሁሉን የሚችል እግዚአብሔር። አንተም በጎ ብታደርግ እኔ የምወደውንም ብትወድ የለመንኸኝን ሁሉ እሰማሃለሁ። ፈቃዴንም ብታደርግ ፈቃድህን አደርጋለሁ። ጠላቶችህንም እቃወምልሃለሁ። ሥራህን ዘርህንና ልጆችህንም እባርክልሃለሁ። የላሞችህንና የበጎችህን መንጋ እባርክልሃለሁ። በትእዛዜም ብትሄድ እኔም የምወደውን ብታደርግ እጅህን ያኖርህበትን ሁሉ እባርካለሁ ይላል ሁሉን የሚችል እግዚአብሔር። ፈቃዴን ባታደርግ በትእዛዜና በሕጌ ባትሄድ ግን ቀድሞ የተነገረው ይህ ሁሉ መከራ ያገኝሃል። በትእዛዜ አልታገዝህምና በሕጌም አልሄድህምና ሁልጊዜ ከምትመጣብህ ቁጣዬ ማምለጥ አትችልም። እኔ የወደድሁትንም አልወደድህምና እኔም ካለመኖር ወደ መኖር አምጥቼ የፈጠርሁህ ሲሆን እኔን ከማመስገንና ከማምለክ ቸል ብለሃል። የወደድኸውን ሁሉ ታደርግ ዘንድ በበታች ባሉት ዘንድ ክብርንና ጌትነትን ሰጠሁህ። ትገድልና ታድን ዘንድ፣ ትሠራና ታፈርስም ዘንድ፣ ታከብርና ታዋርድም ዘንድ፣ ከፍና ዝቅ ታደርግ ዘንድ ያንተ ነበር። የእግዚአብሔርንም ፈቃድ ብታደርግ በትእዛዙም ብትሄድ በጌትነቱ ከእርሱ ጋር ደስ ይልህ ዘንድ ቅድስት አገርንም ከወረሱ ሰዎች ጋር ተካፋይ ትሆን ዘንድ ይወድሃል። እርሱ እንዲህ ብሏልና ቢታገሱኝ ክብርንና መወደድን አወርሳቸዋለሁ፣ በቤተ መቅደሴም ደስ አሰኛቸዋለሁ፣ እንደ ቁርባን መሥዋዕትም የተመረጡና የተወደዱ ይሆናሉ ይላል ሁሉን የሚችል እግዚአብሔር። ከሞት ወደ ሕይወት ትሻገሩ ዘንድ መልካም ማድረግንና የድህነት መንገድን ቸል አትበሉ። በጎ ሥራ የሚሰሩትን ግን እግዚአብሔር ከክፉ ሁሉ እንደጠበቀው እንደ ኢዮብ ባሮቹ የሆኑ ዘንድ እግዚአብሔር በበጎ ሁሉ ይጠብቃቸዋል። ነገሥታቱን በገደላቸው ጊዜ እንዳዳነው እንደ አብርሃም ጣዖት ያስመልኩት ዘንድ በማታና በጠዋት በቀንና በሌሊት ሰውነቱን ሲያውኳት ከነበሩ አብርሃም ከኖረባቸው ከከናኔዎን እጅና ከፈርዖን እጅ እንዳዳነው እንደ ሙሴም እርሱ ግን የእነርሱ ወደሆኑ ጣዖታቱ ሲስቡት እምቢ እያለ ይታገስ ነበር። እርሱም እምቢ ይላቸው ነበረ። የፈጠረው እግዚአብሔርንም ያመልከው ነበረ። ከልጅነቱ ጀምሮ እርሱን ያመነው አብርሃም ለእግዚአብሔር የታመነ ወዳጁ ነበርና እግዚአብሔርን ፈጽሞ ይወደው ነበርና እስኪሞት ድረስ እግዚአብሔርን ማምለክን አላጓደለም። እስከሚሞትበትም ቀን ድረስ ከትእዛዙ አልተላለፈም። የእግዚአብሔርንም ትእዛዝ ይጠብቁ ዘንድ ለልጆቹ አስተማረ። እነርሱም አባታቸው አብርሃም እንዳደረገ ከእግዚአብሔር ትእዛዝ አልተላለፉም። በምድር አብርሃም የሚባል ወዳጅ አለኝ ብሎ ለመላእክት እንደነገራቸው እግዚአብሔር ስለ እነርሱ የተናገረላቸው ባሮቹ የአብርሃም ልጆች ይስሐቅና ያዕቆብ ከእግዚአብሔር ሕግ አልተላለፉምና አብርሃም ወዳጄ ነው፣ ይስሐቅም ባለሟሌ ነው፣ ያዕቆብም ልቡናዬ የወደደችው ነው፣ በእነርሱም ዘንድ ተመሰገንኩ ይላል ሁሉን የሚችል እግዚአብሔር። የእስራኤልንም ልጆች ፈጽሞ ሲወዳቸው እነርሱ ግን ዘወትር ሲያሳዝኑት ኖሩ። እርሱም ሲታገሳቸው በምድረ በዳም መና ሲመግባቸው ኖረ። ልብሶቻቸውም አላረጁም፣ የእውቀት እንጀራ መናንም ተመግበዋልና እግሮቻቸው አልነቁም። ልቡናቸው ግን ሁልጊዜ ከእግዚአብሔር ይርቅ ነበር። ከጥንትም ጀምሮ ክፋትን የሚሰሩ ነበሩና ለመዳን ተስፋ አልነበራቸውም። እንደ ጠማማ ቀስትም ሆኑ እንጂ በአማረ አኗኗራቸው እግዚአብሔርን እንዳገለገሉት እንደ አባቶቻቸው እንደ አብርሃምና እንደ ይስሐቅ እንደ ያዕቆብም አልሆኑም። በጣዖታቸው በተራራውና በኮረብታው ላይ ሁልጊዜ ያሳዝኑት ነበር። በተራራው ላይ በዋሻውና በዛፎቹም ስር ይበሉ ነበር። ፍሪዳ ያርዱ ነበር፣ መሥዋዕትም ይሰዉ ነበር። በእጃቸውም ሥራ ደስ ይላቸው ነበር። ተረፈ መሥዋዕቱንም ይበሉ ነበር። የመጠጡንም ቁርባን ፍላጊ ይጠጡ ነበር። ከአጋንንትም ጋር ይዘፍኑና ይጫወቱ ነበር። አጋንንትም ጨዋታቸውንና ዘፈናቸውን ሁሉ ሰካራቸውንም ሁሉ ያደንቁላቸው ነበር። ያለ ልክም ዝሙትን ይሰሩ ነበር። እግዚአብሔር የማይወደው ቅሚያንና ስስትንም ያደርጉ ነበር። ለከነዓን ጣዖት፣ ለበኣልና ለምድያም ጣዖት፣ ለኤሎፍሊ ጣዖታት፣ ለዳጎንና ለአጵሎን፣ ለአርጤማዴስና ለሰራጵዮን በዙሪያቸውም ላሉ ለአሕዛብም ጣዖታት ሁሉ መሥዋዕት ይሰዉ ነበር። አሕዛብም እንደሚያደርጉት ባዩትና በሰሙት ሁሉን ያመልኩ ነበር። አሕዛብም የሚያደርጉትን ጨዋታቸውንና ዘፈናቸውን ድንፋታቸውንም ያደርጉ ነበር። እግዚአብሔርን እናመልከዋለን የሚሉ የእስራኤል ሕዝብ እንደዚሁ ያደርጉ ነበር። የእግዚአብሔርን ትእዛዛት ይጠብቁ ዘንድ ጣዖትንም ከማምለክ ይርቁ ዘንድ የሁዳዱን እህል ከመገባቸው ወደ ምድሩም አዝመራ ካወጣቸው ከማጓም ማሩን ካጠገባቸው መናውንም ከመገባቸው ከአባቶቻቸው ፈጣሪ በቀር ሌሎች አማልክትን እንዳያመልኩ ሙሴ በኦሪት የነገራቸውን ትእዛዙንና ሕጉን ግን አያደርጉም ነበር። የተመኙትንና የፈለጉትን አይነሳቸውም ነበር። እርሱም አምላካቸው ነውና የወደዱትን ይመግባቸው ነበር። እነርሱ ግን እግዚአብሔርን ማሳዘን አልተውም። ደስ ባሰኛቸው ጊዜ እግዚአብሔርን ይዘነጉት ነበር። መቅሰፍትን ባመጣባቸው ጊዜ ወደ እርሱ ይጮኹ ነበር፣ ካገኛቸውም መከራ ያድናቸው ነበር። ዳግመኛም በግልጥ ደስ ይላቸው ነበር፣ ብዙ ዘመንም ይኖሩ ነበር። ወዲያውም እንደ ቀድሞ እግዚአብሔርን ያሳዝኑት ዘንድ ፈጽመው ልባቸውን ይመልሱ ነበር። ያጠፏቸውም ዘንድ በዙሪያቸው ያሉ አሕዛብን ያስነሳባቸው ነበር፣ አስጨንቀውም ያስገብሯቸው ነበር። ዳግመኛም ተመልሰው ወደ ፈጣሪያቸው ወደ እግዚአብሔር ፈጥነው ይጮኹ ነበር፣ እርሱም ይቅር ይላቸው ነበር። በአማረ አኗኗራቸው ከጥንት ጀምሮ እግዚአብሔርን ስላገለገሉትና መሐላውን ስላጸናላቸው ስለ አባቶቻቸው ስለ ኖህ፣ ስለ አብርሃምና ስለ ይስሐቅ፣ ስለ ያዕቆብ ነው እንጂ ስለ ራሳቸው አይደለም። እንደ ሰማይ ከዋክብትና እንደ ባሕር አሸዋ ዘራቸውን ያበዛ ዘንድ የወደዱትንና ትእዛዙን የጠበቁትን ወደዳቸው። እንደ ባሕር አሸዋ ያላቸው በሙታን ትንሣኤ ጊዜ ከእግዚአብሔር ልጆች ተለይተው ወደ ገሃነም የሚገቡ የኃጥአን ነፍሳት ናቸው ያላቸው ለማለት ነው። ከላይ ይቅርታ። በሰማይ ላይ እንደሚያበሩ ከዋክብት ናቸው የተባሉት ግን ከእስራኤል ልጆች ወገን የጻድቃን ነፍሳት ናቸው። እግዚአብሔር አብርሃምን እንዲህ ብሎታልና ሌሊት ወደ ሰማይ እይ፣ መቁጠርም ትችል እንደሆነ የሰማይን ከዋክብት ቁጠራቸው። እንደዚሁም ልጆችህ ጻድቃን እንደ ሰማይ ከዋክብት በመንግሥተ ሰማይ ያበራሉ። ዳግመኛም ወደ ባህሩና ወደ ወንዙ ዳርቻ ተመልከት፣ በአሸዋው ውስጥ ያለውንም እይ፣ መቁጠርም ትችል እንደሆነ ቁጠር። በሙታን ትንሣኤ ጊዜ ወደ ገሃነም የሚወርዱ ልጆች እንደዚሁ ናቸው። አብርሃምም በእግዚአብሔር አመነ፣ ስለዚህም ጽድቅ ሆኖ ተቆጠረለት፣ በምድርም ተስፋው ደረሰለት። ሚስቱ ሳራም ካረጀች በኋላ ወንድ ልጅ ይስሐቅን አገኘች። ዳግመኛም ስለ እምነቱ በሰማያት መንግሥትን ያገኛል። ሙታን እንደሚነሱ በጎ ሥራን የሰሩም ወደ ዘላለም ሕይወት፣ ክፉ የሰሩም በሙታን ትንሣኤ ጊዜ ወደ ዘላለም ቅጣት እንደሚሄዱ አምኗልና። በጎ ሥራ የሰሩ ጻድቃን ግን ከእርሱ ጋር ለዘላለም ይነግሣሉ። ክፉ የሰሩም ለዘላለም ይፈረድባቸዋል። አሜን አሜን። መጽሐፈ መቃብያን ካልዕ ወይም ሁለተኛ መጽሐፈ መቃብያን ማለት ነው። ይቀጥላል። ረድኤተ እግዚአብሔር አይለየን።